ውዶቼ ባካችሁ ሰላሙ አሌይኩም ወራህመቱላህ ወበረካቱ። አክና ተከበራችሁ ወደ የፋፊ ቻናል ቤተሰቦች እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ያላህ ረህመት እዝነት አይለያችሁ። ወዳችሁ ፈዳችሁ ለምትከታተሉኝ እህት ወንድሞች ጀዛኩሙላህ ኸይር። ባካችሁ ውድ እህቶቼ ጅዳ መካ ያላችሁ ስራ ፈልጉ። የወንድም ሴትም በጣም ብዙ ልጆች እየተሰቃዩ ነው። እንደው በአላህ ስራ ፈልጉ። ስራ አይመርጡም። የሴትም ስራ ከሆነ አሁን ሀፋዛ ምናምን አይመርጡም። ብቻ በጀምአ ይሁን ስራው ማለት ነው። እና ባካችሁ ስራ የሰማችሁ ሹክ በሉን፣ ሹክ በሉን ማለት ነው። አላህ ሱብሃነሁ ወተዓላ ደግሞ ርዝቃችሁን ይክፈተው። አላህ ኸይሩን ስራ ያንጣላችሁ ማለት ነው። ሰው ስራ ፈቶ መቀመጥ በጣም ከባድ ነው። እረፍት ላይ ሆኖ ራሱ በጣም ይከብዳል። እንኳን ስራ ፈቶ በአጠቃላይ ቁጭ ማለት ማለት ነው። ስለዚህ አላህ ኸይሩን ነገር ይረዝቃችሁ። ስራ ለፈታችሁ እህቶች ወንድሞች፣ አላህ እሱ ረዛቂ እሱ ስለሆነ አላህ ይረዝቃችሁ። እህቶች ደግሞ በጀምዓ ስራ ታገኛችሁ ስራ አበረታቱ ማለት ነው። ስራ በምታገኙ ሰዓት share አድርጎ comment ላይ ጻፉ። ጅዳ መካ ያላችሁ ስራ ፈልጉ ማለት ነው። እንዲሁም ደግሞ ሁለት class ቤት ያላችሁ አንድ እህታችን ቤት ትፈልጋለች እና የምፈልገው ሁለት class ነው፣ ፈልጉ ማለት ነው። ሁለት class ዛዛታ የሌለበት ቤት፣ እንደዚህ زحمة የሌለበት ቤት ሁለት class ፈልጉ ማለት ነው። ታገኛችሁ comment ላይ አስቀምጡ። እንዲሁም በርበሬ ሽሮ የምፈልጉ እህቶች የተመጣጠነ ቤት የተዘጋጀ ሽሮ በርበሬ አለ። ሁላችሁም ቁጥር አስቀምጣለሁ፣ ደውሉ። ያላችሁበት ቦታ ድረስ እንልካለን ማለት ነው። አበረታቱኝ፣ share share እያደረጋችሁ ሁላችሁም አበረታቱኝ እላለሁ ውድ ተመልካቾች። ኢንሻአላህ ሀገራችንንም ሰላሙን አንድነቱን ፍቅሩን ያምጣልን። ሀገር ሰላም ካልሆነ እኛ ብንለፋውን ፋይዳ ያለውም እና ሀገራችንን ሰላሙን አንድነቱን ፍቅሩን ያምጣልን ያ ረብ። እሱ አይቸግረውም። እና ውዶች ይህን ይመስላል ዛሬ እንግዲህ በጣም ደስ የሚሉ ዛፎች አትክልቶች እያየን ነው። ወይኔ የበቆሎ እሸቱ ሲያምር! ማነው የገጠር ልጅ የሚያስታውስ? ማነው ብርቱካን? ብርቱካን እንግዲህ የገበሬ ልጅ ነኝ እኔ፣ ጥርት ያለ የገበሬ የአርሶ አደር ልጅ። አታክልቱ ተጓሮ ወተቱ ከማጀት ምንኛ ደስ ይላል። የገበሬ ኑሮ። ማን ግን እኮ እንደ ገበሬ ወላሂ እንደ ገበሬ እኮ ተቃጥሎ የሚኖር ሰው የለም። ሁሉን ነገር ተቤት። ከተማ ሰው እኮ ሁሉ ተገዝቶ ሁሉ ተገዝቶ ሁሉ ተገዝቶ፣ ወላሂ ኑሮማ ገጠር ነው። ምክንያቱም ሁሉ ነገር ከቤት ስለሆነ ማለት ነው። እና የገጠር ልጅ ሲባል እንደውም የገጠር መሆን መታደል ነው። ገጠር ማደግ ማለት መታደል ነው። ለውትስ ይሄን አታክልት አይ ቤተሰቦችን አስታወሰኝ ይሄ አታክልት። ማሻአላህ ተባረከ ረህማን። ቆይ እዚህ ሀገር ሾላውን የሚሉት ቲን፣ እኛ ሀገር ሾላ ነው የምንለው። ቲን ወቲን ዘይቱን የሚለው ነው መሰል በቁርአኑ ላይ ራሱ እዚህ ቲን የሚሉት ማለት ነው። እና ማሻአላህ በጀነት እንደዚህ ያለ አትክልቶች የምናገኝ አድርገን። Share share subscribe አድርጉኝ፣ አበረታቱኝ።